ማርያም ድንግል ወላዲተ አምላክ ዘይትነበብ።
ሰሉስ አለ የፍጥረት ሶስተኛ የምስጋና ሁለተኛ ቀን ሲል ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዛ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክን ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰሉስ፣ ውዳሴ በሰሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ነገሩን አክሊለ ምክነ ብሎ ያመጣዋል። በዚህም ዕለት በዕለተ ሰሉስ የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው። አክሊል የወዲያኛው፣ ምክ የወዲኛው ክብር፣ መድኃኒት ቀዳሚት የወዲያኛው፣ መድኃኒት የወዲኛው ክብር፣ መሰረት የወዲያኛው፣ ንጽ የወዲኛው ክብር።
ኮነ በማርያም ድንግል ተወለደት ለነ እግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን ተደረገልን። ድንግል ማርያም ናት። አንድም በዚህም ዕለት ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ ትመጣለች። እሱም ባየ ባየው እየመሰለ ያመሰግናታል። አክሊለ ምክነ ዳዊት ምንም ስርወ መንግስት ብትባል የዘውዳችን አስገኝ የዘውዳችን ጀማሪ መሆን አልተቻለህም። ኢያሱ ምንም መድኃኒት ብትባል የድነታችን አስገኝ የድነታችን ጀማሪ መሆን አልተቻለህም። ኤልያስ ምንም ድንግል ንጹሕ ብትባል የንጽህናችን አስገኝ የንጽህናችን ጀማሪ መሆን አልተቻለህም።
ኮነ በማርያም ድንግል ተወለደት ለነ እግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ይህ ሁሉ እኛን ለማዳን ሰው የሆነ የአብ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን ተደረገልን። ድንግል ማርያም ናት። አንድም አክሊሎሙ ለሰማዕት የሚባል ጌታ፣ ጥንተ ሕይወቶሙ የሚባል ጌታ ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ የሚባል ጌታ ከድንግል ማርያም ተወለደልን። ድንግል ማርያም ናት። ከትናንት ዛሬ ቢለምዳት ማርያም ብሎ ስሟን ጠራት። በእንግዳ ልማድ ነው። ዕለቱን የመጣ እንግዳ በስሙ አይጠሩትም። ከዋለ ካደረ በኋላ ስሙን ጠይቀው በስሙ እንዲጠሩት። ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ አቀናን ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን በነጻ ሥጋ በነጻነት ፍጽምት ናትና አንድም ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሀብት ሆና ታሰጣለች። ፍጻሜው ግን ለሁላችን ጸጋ ክብር ታሰጠናለችና አንድም ማርያም ማለት ተላኪተ እግዚአብሔር ወሰብእ ማለት ነው። ወአምጽኡ እምአርዌ ዘዴዎስ እንዲል አንድም ማርያም ማለት ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ማለት ነው። አንድም ማርያም ማለት ማኅበረ ምእመናን ወመሃይምንት ማለት ነው። አንድም ማርያም ማለት መርሕ ለመንግሥተ ሰማያት ማለት ነው። እሷ ምእመናንን እየመራች ገነት መንግሥተ ሰማያት ታገባለችና አንድም ማርያም ማለት ልዕልት ማለት ነው። ራማ አርያም ማለት ልዑል ማለት እንደሆነ እሷንም መልዕልተ ፍጡራን መትሕተ ፈጣሪ ይላታልና ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር እንዲል አንድም ማርያም ማለት እመ ውሑዳን ማለት ነው። አብራም ማለት አበ ውሑዳን ማለት እንደሆነ ይህን ዘበዕብራይስጥ ይብልዋ ማርያም ይላል ብሎ ማርያም ማለት እመብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ
እምድኅረ ኮነ ሰብአ ውሉከ አምላክ ፍጹም ውእቱ።
ሰውም ቢሆን የባሕርይ አምላክ ነው። ሐራ ጥቃ ተለውጦ ሰው ሆነ ብለዋልና።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ማኅተመ ድንግል ወላዲተ አምላክ ናትና ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
የማይመረመር የመውለዷ ስራ መንክር ድንቅ ነው። አንድም መንክር ኃይለ ወሊዶታ የመውለዷ ስራ መንክር ድንቅ ነው። ወኢይትነገር አይመረመርም።
ሰአሊ ለነ።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። በሱ ፈቃድ በአባቱ ፈቃድ ወበስምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስ ፈቃድ እስመ መጽአ ሲል ነው። ሰው ሆኖ አድኖናልና ዘኢይትነገር። አንድም በሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ወበስምረተ መንፈስ ቅዱስ ሲል ነው። በመንፈስ ቅዱስ ፈቃድ እስመ መጽአ ሲል ነው። ሰው ሆኖ አድኖናልና አብይቱ ማንሻ። አንድም በንጻ ሥጋ በንጻ ነፍስ ፍጽምት በምትሆን እመቤታችን የተሰጠሽ ክብር በድንግልና ጸንተሽ ብትገኝ የተሰጠሽ ክብር ፍጹም ነው። ከዚህም መናፍቃን አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር ብለዋል። ወልድ እኔ እያዘዋለሁ ብሏል። በበደለ ጊዜ መጽአ በኵር በግድ በዋስነቱ መጣ ብለዋልና ሰው የሆነ በሦስቱ ፈቃድ እንደሆነ ለማጠየቅ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ አለ። እነሱስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይእዝዞ እግዚእ ለእግዚእየ ወይቤሎ ኅልፍ እንተ ሰብዓቱ አናቅጸ ሰማይ ወረድ ላዕሌሁ ለመልአከ ሞት ከሚለው አጠገብ ታበዩ የሚል አለ። ያን ይዘው ተነስተዋል። እነሱንም በሃይማኖተ አበው በ11ኛው አንቀጽ እመቦ ዘይቤ ተሐብዮ ውጉዘ ለይኩን ብሎ ያነሳቸዋል።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
አንቲ ውእቱ ሰዋስው ዘያዕቆብ ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቀቁምና ዘይበጽሕ ብሎ ውስቴታ አለ። ውስቴታ ለምድር ቢል የተመቸ ከምድር እስከ ጠፈር ደርሳ ከላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡ ሲወርዱ ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ይህስ እንደምን ነው ቢሉ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ ሶርያ ሲሄድ ሎዛ ሲደርስ ጊዜው መሽቶበት ከጎዳናው ጥቂት እልፍ ብሎ ድንጋይ ተንተርሶ ተኛ። ከዚያ ከተንተራሳት ደንጊያ ላይ የወርቅ መሰላል ተተክላ ከላዩ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት አይቶ አፈፍ ብሎ ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ትንቢቱን ተናግሮ ዘይቱን አፍስሶባት ሂዷል። ለጊዜው ከ48ቱ ምኩራብ አንዱ ታንጾባታል። ፍጻሜው ግን እብን የትንቢተ ነቢያት ሰዋስው የእመቤታችን ያቺ በዚያ ላይ ጸንታ እንደታየች እመቤታችንም በትንቢተ ነቢያት ጸንታ የመኖሯ ምሳሌ ኦ ድንግል አምሳል ወትንቢት ዘነቢያት እንዲል አንድም ሰዋስው አይለውጥም። የእመቤታችን ዙፋን የማኅፀኗ ንጉሥ ወልደ እግዚአብሔር መላእክት ሲወጡ ሲወርዱ ማየቱ 9 ወር ከ5 ቀን ፈጣሪያቸው ኢየሱስ ክርስቶስ በማኅፀኗ ተወስኖ መላእክት ቅዱስ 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 እያሉ ሲያመሰግኑ የመሰማታቸው ምሳሌ አንድም ያዕቆብ የጳጳሳት ሰዋስው የመስቀል እብን የታቦት ዘይት የቅባ ሜሮን መላእክት ሲወጡ ሲወርዱ ማየቱ ቀድሞ መላእክት ሰው የሰዋውን መስዋዕት የጸለየውን ጸሎት ለማሳረግ አይወጡም አይወርዱም ነበረ። ጌታ ከእመቤታችን ሰው ከሆነ በኋላ ሰው የሰዋውን መስዋዕት የጸለየውን ጸሎት ለማሳረግ የሚወጡ የሚወርዱ ሆነዋልና። አንድም ሰዋስው አይለውጥም። የመስቀል የያዕቆብ የቀሳውስት እብን የአሕዛብ መላእክት ሲወጡ ሲወርዱ ማየቱ ያርጉ ሰው አምላክ ሆነ ወይወርዱ አምላክ ሰው ሆነ ሲሉ ነው። ሰአሊ ለነ ቅድስት። ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት
በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋህዳ ጫፎቿ ሳይቃጠሉ ሙሴ ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር በዕፃ ኀደረ ውስተ ከርስኪ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም የአብ አካላዊ ቃል ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱ ሥጋሽን አላቃጠለውምና አንቲ ውእቱ ዕፅ አንድም አላቃጠለውም እኮን። ይህስ እንደምን ነው ቢሉ ሙሴ በኮሬብና በደብረ ሲና መካከል በጎቹን አሰማርቶ ሲያበላ በደብረ ሲና ሐመልማሉ ከነበልባሉ ነበልባሉ ከሐመልማሉ ተዋህዶ አየ። ሐመልማሉ ነበልባሉ ሳያጠፋው ነበልባሉ ሐመልማሉ ሳያቃጥለው ነው። ይህንስ ወቀርበ ይጠይቆ ይላል። ቀርበው ሊረዱት ይገባል ብሎ በጎቹን ከፈረፈር ከፈረሰ ግንብም ቢሉ አስገብቶ ዘግቶባቸው ሄደ። ስለምን ቢሉ ለጊዜው የሰው ገንዘብ ናቸውና ተበትነው እንዳይጠፉበት ነው። ፍጻሜው ግን ጥበብ በሻችሁ ጊዜ አንድ ልብ ሁናችሁ ሂዱ ለማለት ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐርር ወየዐጽድ እንዲል። አንድ ሙሴ የመናንያን ምናኔ በያዛችሁ ጊዜ ገንዘባችሁን ሰጣችሁ መጽውታችሁ ሂዱ ለማለት በሄደ ጊዜም 40 ክንድ ሲቀረው ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ፣ የቆምክባት ምድር ቅድስት ናትና ጫማህን ከእግርህ አውልቅ አለው። ለጊዜው ሥርዓት ሲያስተምረው ነው። ስንኳንስ ከሰማያዊ ንጉሥ ከምድራዊ ንጉሥ ሲሄዱ ጫማን አውልቆ ልብስን ታጥቆ መሄድ እንዲገባ ለማጠየቅ አንድም ያው የያዘው የሥጋዌ ነገር ነውና፣ አንድም ደብረ ሲና የቤተ ክርስቲያን በቤተ ክርስቲያን ሥጋዌ ይነገራል። ቤተ ክርስቲያን ሲሄዱ ጫማን አውልቆ ልብስን ታጥቆ መሄድ እንዲገባ ለማጠየቅ፣ አንድም ደብረ ሲና የቤተ ጉባኤ ቤተ ጉባኤ ሥጋዌ ይነገራል። ሥጋዌ ወደሚነገርባት ወደ ቤተ ጉባኤ ሲሄዱ ጫማን አውልቆ ልብስን ታጥቆ መሄድ እንዲገባ ለማጠየቅ፣ አንድም ታዘህ የምትሄድባት ግብፅ ግርምት ናትና ሳይነ ፍርሃትህን ከልቡና አርቅ ሲለው ነው። አንድም ከግብፅ ስትመለስ የምሰራልህ ሕግ ክብርት ናትና ልማደ ዮቶርን ተው ሲለው ነው። ፋል የሚባል ጥንቆላ ተምሮ ነበርና ይኸው ምሳሌ ነው። ሐመልማል የእስራኤል ነበልባል የመከራቸው ሐመልማሉ ነበልባሉን እንዳላጠፋው እስራኤል ግብር ገብተን መከራውን እናርቀው አላሉምና ነበልባሉ ሐመልማሉ እንዳላቃጠለው መከራውም ጨርሶ እስራኤልን አላጠፋቸውምና። አንድም ነበልባል የመለኮት ሐመልማል የትስብእት ቅዱስ ቄርሎስ እንደመሰለው፣ አንድም ሐመልማል የእመቤታችን ነበልባል የመለኮት ቅዱስ ኤፍሬም እንደመሰለው በአምሳለ ሐመልማል ቅዱስ ኤፍሬም በአምሳለ ሐመልማል ወነበልባል ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
አንቲ ውእቱ ገራህት እንተ ተዘርአ ውስቴታ
ለታብቁል ምድር ኩሎ ሐመልማለ ዘርእ ዘይዘራእ በበጽጌሁ በበጓሊሁ ባለ ጊዜ ገበሬ ሳይጥርባት ሳይግርባት ዘር ሳይወድቅባት ለምልማ አብባ አፍርታ የተገኘች ገራህተ ሰሉስ አንቺ ነሽ። አንድም ገራህተ አብርሃም አንቺ ነሽ። እግዝእትየ ገራህቱ ለአብርሃም እንዲል በዚህ በገራህተ አብርሃም በውስጥ ሰው ይቀብሩባታል፣ ባፋ ዘር ይዘሩባታል። ይህስ አይደለም በዓተ ካዕበትን ትእልፊት አዳራሽ ናት ብሎ የሰነበተውን ያርቁባታል፣ የዕለቱን ያቀርቡባታል። ሽቱ ለመቅባት ይመቸን ብለው ይቺ ሁለቱን መስተጻራን ይዛ እንደተገኘ እመቤታችን እናትነት ከድንግልና ድንግልና ከእናትነት አስተባብራ ይዛ ተገኝታለችና ይቺ ሁለት ግብር እንዳላት እመቤታችን ሁለት ግብር እናትነት ከድንግልና አስተባብራ ይዛ ተገኝታለችና። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ፊትህን ተገልጸህ ልየው ብሎ እግዚአብሔር ጌታን ጠየቀ። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ፣ የኔን ፊት አይቶ አንድ ሰዓት ጸንቶ መቆየት የሚቻለው የለም አለው። እንኪያው ባለሟልነቴ በምን ይታወቃል ብሎት፣ እንግዲያውስ ገበሬ ካልጣረባት ካልጋረባት ዘር ካልወደቀባት የበቀለች ስንዴ ሰውተህ እገለጽልሃለሁ ብሎታል። ለጊዜው ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል ይለዋልና አገኛለሁ መስሎ ሲያወጣ ሲያወርድ አድሯል። ጌታ ግን እንዲህ ማለቱ በኅቱም ድንግልና ተጸንሼ በኅቱም ድንግልና ተወልጄ ዘር ዘርአ ብእሲ ካልወደቀባት ከእመቤታችን ተወልጄ መስዋዕት ሆኜ እገለጽልሃለሁ ሲለው ነው። ይኸውም አልቀረ የደብረ ታቦር ተገልጾበታል። መምህር የስድሮስ ግድ ሙሴ 40 ዘመን የብረት አልጋ የብርትን ቢሉ ሰርቶ ውሃ ያጠጣ 40 ዘመን ይዞ ዙሯል ብለዋል።
ወፅአ እምኔኪ ፍሬ ሕይወት።
ወደ ወርቁ አድልቶ ፍሬ ሕይወት አለ እንጂ ፍሬ ሕይወት ጌታ ከአንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ እየጸፋ የከበረባት ድልብ አንቺ ነሽ። አንድም ዕብራዊ ዮሴፍ በወርቁ የተወጃጃ ሳጥን አንቺ ነሽ።
ወረከበ በውስቴታ ማኅደረ ዕንቈ
በውስጧ ክቡር ዕንቁን ያገኘባት ይህስ እንደምነው ቢሉ ከዕለታት አንድ ቀን ዕብራዊ ዮሴፍ ገበያ ወጥቶ ሳጥን የተቆለፈ ገዝቶ ከፍቶ ሳያይ ወስዶ ቢያይ ወርቅ አግኝቶባታል። ይኸው ምሳሌ ነው። ሳጥን የእመቤታችን መቆለፊያ የማኅተመ ድንግልናዋ፣ ወርቅ የጌታ ምሳሌ። አንድም
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
አረጋዊ ዮሴፍ በደመ ትሩፋቱ የተወጃጃ ሳጥን አንቺ ነሽ።
ወረከበ በውስቴታ ማኅደረ ዕንቈ ክቡረ።
በውስጡ ክቡር ዕንቁ ጌታ ኢየሱስ ክርስቶስ ያገኘባት።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም መድኃኒታችን ኢየሱስ ክርስቶስ ነው። ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
እስመ ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም ሲል ነው። በማኅፀንሽ ወስነሽዋል፣ በዚህ ዓለም ወልደሽዋልና።
ሰአሊ ለነ ቅድስት።
ዕንቈ ባሕርይ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ተድላ ደስታቸው የእግዚእ እናቱ አምላክን የወለደች እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ትንቢቱ ለመላእክት ተገልጾላቸው መላእክት ለነቢያት ነግረዋቸዋል። ነቢያት ይወርዳል ይወለዳል ብለው ትንቢት ተናግረዋል። ይህ ተደርጎ በአጭር ቁመት በጠባብ ደረት ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለን አመስግነነው በጣዕም ላይ ጣዕም በክብር ላይ ክብር ተደርጎልን ደስ ብሎ አመስግነው ሲሉ ይህ ተደርጎ ደስ ብሏቸው አመስግነዋልና። አንድም
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ተድላ ደስታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በንጽሕና በቅድስና ጸንታ በመገኘቷ ደስ ብሏቸዋልና። አንድም ተፈሥሒ ወላዲተ እግዚእ ሐሴቶሙ ለመላእክት የመላእክት ተድላ ደስታቸው የሚሆን የእግዚእ እናቱ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
ንጽሕት ከልማደ አንስት የዜና የነቢያት ዜና ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ኦ ድንግል አምሳል ወትንቢት ዘነቢያት ይላታልና ዜናሆሙ ለነቢያት አለ።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበል ደስታ ይገባሻል።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአኩ ፍሥሐ ኩሉ ዓለም።
የመልአኩን ቃል እንደ ዘካርያስ ሳትጠራጠሪ እንደ ኒቆዲሞስ ሳትከራከሪ ይኩነኒ በከመ ትቤለኒ ብለሽ አምነሸዋልና ተወክፍዎ ሰብአ ፊንቆን እንዲል ፍስሐ ኩሉ ዓለምን ለእመቤታችን የሰጡ እንደሆነ መልአኩ ሶስት ጊዜ ተፈሥሒ ተፈሥሒ ብሏታል። ለጌታ የሰጡ እንደሆነ ወነዋ ተወልደ ለክሙ ፍስሐ ዘይከውን ለክሙ ወለኩሉ አሕዛብ ይለዋልና።
ተፈሥሒ ኦ ወላዲተ ፈጣሪ ኩሉ ዓለም።
22ቱን ስነ ፍጥረት የፈጠረ አምላክን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። 22ቱን ስነ ፍጥረት እንደ ሸማ ጠቅሎ እንደ ወርቅ አንከብሎ ኩሉ ማለት ተናገረው። 22ቱን ስነ ከፈጠረ ልጅ ጽንዕት ወድንግልና ስርጉት ወቅድስና እመቤታችን ጸጋውን ክብሩን እንዳነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
አምላክን የወለድሽ እመቤታችን በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ ደስታ ይገባሻል። በሚገባ አላት። በባሕርየ መለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ በትስብእቱ እንዲል አንድ እሙነ ሲል ነው። በእውነት እመቤታችን ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ ደስታ ይገባሻል። እሙነ አለ። ርጉም ንስጥሮስ ህሰወከ ትሰመይ ቅድስት ድንግል ወላዲተ አምላክ አማነ ትሰመይ ወላዲተ ሰብእ ብሏታልና። አንድም ድሉተ ሲል ነው። በእውነት እመቤታችን በሚገባ አምላክን ለመውለድ በቅተሽ ብትገኝ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ ደስታ ይገባሻል። ወሶበ ረከበ ሥጋሃ ንጹሐ ሥጋ ቅዱሰ ወነፍሳ ንጽሕተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ መቅደሰ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድነቷ እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል። ወድቆ ይነሳል በልጅ ዘግይቶ ይከብራል በልጅ እንዲሉ በእመቤታ በሔዋን የሁሉም መናገር ነው። ይህስ እንደምን ነው ቢሉ ሶሎሞን የሚባል ባለ አእምሮ ንጉሥ ነበረ። መፍቀሬ አንስት ሆነ። ከመፍቀሬ አንስትነቱ የተነሳ ከአበው አንድነት ተለየ። የማይገባ ስራ ሰርቼ ከአበው አንድነት እንደምን እለያለሁ ብሎ ቀኖና ግብር ቢገባ አዳም በበደለ ጊዜ ንጽሐ ጠባይዋ ያላደፍባት ደም ከአዳም አካል በሴት አካል ስትቀዳ ከሴት ስትወርድ ስትዋረድ በኖህ፣ ከኖህ በሴም፣ ከሴም ስትወርድ ስትዋረድ በአብርሃም፣ ከአብርሃም በይስሐቅ፣ ከይስሐቅ በያዕቆብ፣ ከያዕቆብ በይሁዳ፣ ከይሁዳ ስትወርድ ስትዋረድ በእሴይ፣ ከእሴይ በዳዊት፣ ከዳዊት በአንት፣ ከአንት በሮብዓም፣ ከሮብዓም የልጅ ልጅ አምላክ ወልደ አምላክ ይወለዳል። እሷን የጸነሰ እሷን የወለደ መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ከዚያ ኢየሱስ ከዕለተ ምጽአት የሚደረገው ነግሮታል። እሷን የጸነሰ እሷን የወለደማ ስንቱና ብሎ በተስፋ ያመነው በቃል ኪዳን በተስፋ የተማጸነው በቃል ኪዳኗ ያኗ ያመነውን እስከ ዕለተ ምጽአት መርገመ ሥጋ መርገመ ነፍስ አያገኘውም ብሎ ነግሮታል። አሁን ንጽሕት ደም የተቀዳ ሆኖ አይደለም ሰው ጥንቱን በንጽሐ ጠባይ መፈጠሩ መናገር ነው።
እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
22ቱ ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ጌታ ድንግልናሽን ይዘሽ ሐሊበ ድንግልናሽ ያጠባሽ እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል። አንድም እንተ አጥበውኪ ይላል። በየጊዜው ስጋውን ደሙን ለሚመግብ ለምእመናን የሚመግብ ጌታን ጥበ ድንግልናሽን ይዘሽ ሐሊበ ድንግልናሽን ያጠባሽ እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የሕያዋን እናታቸው ቅድስት ድንግል እመቤታችን ተፈሥሒ ደስ ይበልሽ ደስታ ይገባሻል። እሞሙ ለኵሎሙ ሕያዋን አላት። እመቤታችን ስጋውን ተቀብለው ስጋ በማይገባው ተጠምቀው ስጋውን ደሙን ተቀብለው ሕያዋን ሆነው ከብረው ከሚኖሩት ከእሷ ከተገኘው የተገኘ ነውና አንድም እመቤታችን የአደራ እናታችን ናት። ነያ እምከ ባለ ጊዜ ነያ እምክሙ፣ ነዋ ወልድኪ ባለ ጊዜ ነዋ ወልድኪ ሲለን ነው። እኛ ለዮሐንስ ሥራ ሰርተን ብንገኝ እመቤታችን የአደራ እናታችን ናትና እንዲህ አለ። እኛም በዮሐንስ ለእመቤታችን፣ እመቤታችን በዮሐንስ ለእኛ ታድርጎናል።
አንቀአዱ ኀቤኪ ትስአሊ በእንቲአነ።
ድንግል ለምኝልና ትለምኝልን ዘንድ ዓይነ ልቡናችን ወደ አንቺ እንሰቅላለን።
ሰአሊ ለነ።
ሰአሊ ለነ ቅድስት። የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። የእሱ ሲሆን ለምኝልና ትለምኝልን ዘንድ ብሎ እንዲህ አድርጎ አፍዞ ባልተውም ነበር። 22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ ከሚመግብ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን። ድንግል ቅድስት አምላክን የወለድሽ እመቤታችን ድንቅ የሚሆን ምስጢረ ተዋሕዶ በአንቺ ቢደረግ ንጉሥ ክርስቶስን ወልደሽልናልና ለምኝልና ትለምኝልን ዘንድ ዓይነ ልቡናችን ወደ አንቺ እንሰቅላለን። አንድም ድንግል ቅድስት አምላክን የወለድሽ እመቤታችን
ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
ኢሳይያስኒ ሰመዮ መንክረ እንዲል ዘመንክር በአርያሙ የሚባል ጌታ ካንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ ዘንተ ዕበዩ ለውእቱ ገባሬ ሠናያት።
ገባሬ ፍጥረታት፣ ገባሬ ፍጥረታት ሲል ነው። 22ቱን ስነ ፍጥረት በብዙ ኅብረ ጾታ በብዙ ኅብረ አምሳል የፈጠረ የእሱ የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻልምና ናርምም ዝም እንበል። ኅብረ ጾታ ያላቸው በበላይ በደቂቀ አዳም በእንስሳት በአራዊት ያሉ ናቸው። ኅብረ አምሳል ከዚያው ረጅም አጭር፣ ወፍራም ቀጭን አለና አንድም ዕበዩ በብዙ መንክር ይላል። በፀሐይ በነፋስ በቀላይ በእሳት በፀሐይ ሲመሰልለት የመጣ የእሱ የአንድነቱን የሦስትነቱን ነገር ጠንቅቆ ፈጽሞ መናገር አይቻልምና ከመናገር ዝም እንበል። አንድም
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ ዘንተ ዕበዩ ለውእቱ ገባሬ ሠናያት በብዙ መንክር ራእይ።
ወሃቤ ሀብታት ሲል ነው። ሀብተ መንፈስ ቅዱስን እንደ ሃይማኖቱ ጽናት እንደ አእምሮው ስፋት የሚያድልበት የእሱ የጌትነቱ ነገር ጠንቅቆ ፈጽሞ መናገር አይቻልምና ከመናገር ዝም እንበል። ሀብተ መንፈስ ቅዱስን የሚያድል እንደ አእምሮው ስፋት እንደ ሃይማኖቱ ጽናት ነውና በከመ ይደልዎ ይበቍዖ እንዲል አንድም ዕበዩ በብዙ መንክር በብዙ ኅብረ ትንቢት በብዙ ኅብረ አምሳል ሲነገርለት የመጣ የእሱ የሥጋዌውን ነገር ጠንቅቆ ፈጽሞ መናገር አይቻልምና ከመናገር ዝም እንበል። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሱር ዘውስተ ምድር ጽምዕት ምድር ዘኢሳይያስ ጽጌ አስተርአየ እምኔኪ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ኅብረ አምሳል በአምሳለ ሐመልማል ወነበልባል በአምሳለ እብን ቅጉም በአምሳለ አንበሳ መፍርህ በአምሳለ ብእሲ መካን ነው። ዕበይ ስርጋዌ ስጋዌ ሲል ከወዴት ይገኛል ቢሉ ወአሰርገዋ ለምድር በዕበዩ ይላል።
ሰአሊ ለነ ቅድስት።
በብዙ ኅብረ ትንቢት በብዙ ኅብረ አምሳል ሲነገርለት ከመጣ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደው የአብ አካላዊ ቃል
ወወሀበ ለሙሴ።
ለሙሴ 10ሩን ቃላት በሁለቱ ጽላት ጽፎ የሰጠ የአብ አካላዊ ቃል
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጊሜ በነፋስ በቆባ በጨለማ በእሳት የሸፈነ የአብ አካላዊ ቃል
ወበድምፀ ቃለ አቅርንት
ከተራራው ስር ፈርተው የቆሙትን ፈጥኖ ፈጥኖ በሚመታ ነጋሪት ድምፅ የገሰጸ ያ በአካላዊ ቃል ወቀርኑ በሊህ እንዲል ወቀርኑ በሊህ እንዲል ውእቱኬ ዘወረደ ኀቤኪ ድንግል ለምኝና ትለምኝ ዘንድ ውእቱኬ ዘወረደ ኀቤኪ ወደ አንቺ ወረደው ያ ነዋ ያ ነው። ይህስ እንደምን ቢሉ እንደ ስናሩ ንጉሥ የበለውን ንጉሥ ግብር ሲያስገባ 300 ጸሊማን አግብርት አሉት። ግራ ቀኝ ሰይፍ አስመዝዞ ለማዳን አናብስት አሉት። ግራ ቀኝ አሳስሮ ጠርሙስ በሮታውን አሰቅሎ አርድ አንቀጥቅጥ የሚባል ግምጃ አለ። ሰይፍ መከዳ ሰይፍ ተንተርሶ ያ ለብሶ ተጠርቦ ይቆየዋል። እንደ ጃንተከል ሲደርስ ሲደርስ ይሰግዳል። የታዘዘ ብላቴና ሄዶ ተነስ ብሏል ይለዋል። እልፍ ብሎ ይሰግዳል። የታዘዘ ብላቴና ተነስ ብሏል ይለዋል። በሶስተኛው ከንጉሱ በቀኝ በኩል ዙፋን ተዘርግቶለት ይቀመጣል። እንዲሁ ነው መታየቱ። አንተ ለእኔ ብትገዛ እንዲህ አድርጌ ጠላትህን አጠፋልሃለሁ፣ ለእኔ ባትገዛ ግን እንዲህ አድርጌ አንተን አጠፋለሁ ሲለው ነው። ጌታም እስራኤል ከግብፅ ከወጡ በኋላ ሙሴ አሮንን በርእሰ ደብር፣ ሌዋውያንን በማእከለ ደብር፣ ሕዝቡን በታሕተ ደብር አድርጎ የተራራውን ራስ በጊሜ በጨለማ በቆባር በነፋስ በእሳት ሸፍኖ ፈጥኖ ፈጥኖ በሚመታ ነጋሪት ድምፅ ገሥጿቸዋል። እንዲህ ማድረጉም እናንተ ለእኔ ብታዘዙ እንዲህ አድርጌ ጠላታችሁን አጠፋላችኋለሁ፣ ባታዘዙ ግን እንዲህ አድርጌ እናንተን አጠፋችኋለሁ ሲላቸው ነው። ይኸው ምሳሌ ነው። ጊሜ የበይ ግርማ መለኮቱ፣ እሳት የፈታይነቱ፣ ነፋስ የመንቅሂነቱ፣ ጨለማ ጌታ ሰው ሲሆን ያለመመርመሩ፣ የነጋሪት ድምፅ ድምፀ ቃለ ቀርን ምጽአተ ሰብአ ሰገልን ያጠይቃል። ይህንም ሊቁም ደብረ ሲና ወፅአ እሳት ወጢስ ወእምኔኪሰ ኮነ አምላክ ወሰብእ ብሎ ወስዶታል። አንድም ጊሜ ኃይለ ጉጢም የበይ ግርማ መለኮቱ እሳት የመንቅሂነቱ፣ ነፋስ የፈታይነቱ፣ ጨለማ ጌታ ሰው ሲሆን ያለመመርመሩ፣ ድምፀ ቃለ ቀርን ምጽአተ ሰብአ ምጽአተ ንጉሥን ያጠይቃል። ይህንም ሊቁም ደብረ ሲና ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወእምኔኪሰ ኮነ ድንጋጼ ወሀውክ ላዕለ አይሁድ ወላዕለ ዲያብሎስ ወአጋንንት ጸጓጋን ብሎ ወስዶታል። ሰአሊ ለነ ቅድስት ታደረገ ልጅሽ ጽንዕት በድንግልና ስርጉት በክርስትና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን። ነባቢት ደብር እመቤታችን ወደ አንቺ ወረደው ያ ነዋ ያ ነው። ነባቢት ደብር አላት እመቤታችን። በደብረ ሲና ሙሴ አሮን ተነጋግረዋል እንጂ እሷ አልተናገረችምና ከዚያ ሲለኝ
በትሕትና መፍቀሬ ሰብእ ተሰብአ እምይእቲ ዘእንበለ ውላጤ።
ወረደ በትሕትና ተሰብአ በትሕትና ነባቢት በትሕትና ብሎ ይገጥሟል። ነባቢት በትሕትና አለት አላት እመቤታችን። ከዕለታት አንድ ቀን መጽሐፈ ኢሳይያስ ስትመለከት ከዝችስ ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። ከዝችስ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳ ብላለች እንጂ እኔ በሆንኩ አላለችምና ከጊዜዋ መድረስ ደስታ ነውና ነባቢት በትሕትና አላት። እኔ በሆንኩ አላለችምና ነባቢት በትሕትና አላት። ወረደ በትሕትና በትሕትና ሰው ሆነ።
ተሰብአ እምይእቲ ዘእንበለ ውላጤ ፍጹመ ሥጋ ነባቤ ዘከማነ በመንፈሰ ጥበብ።
ትንቢትን በሚያስፈጽም ሥጋዌን በሚገልጽ በገብረ መንፈስ ቅዱስ እንደኛ የሚናገር ሥጋን ነስቶ ሰው ሆነ። አንድም ፍጹመ ሥጋ ነባቤ ይላል። በሚናገር ሥጋ እንደኛ ሰው ሆነ።
አምላክ ኀደረ ላዕሌሃ ኮነ ፍጹመ ሰብአ።
ኀደረ ያለውን ኮነ አለ ፍጹመ ለማለት ደግሞታል።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
በይቅርታው በቸርነቱ ብዛት አዳምን ይቅር ብሎ ያድነው ዘንድ
ወያንብሮ ውስተ ሰማያት።
በልዕልናም ያኖረው ዘንድ
ወያልዕሎ ኀበ ዝንቱ መንበሩ ዘዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ቦታ ወደ ቀደመ ክብሩ ወደ ቀደመ ማዕረጉ ይመልሰው ዘንድ። ይህንማ በሰኞ ውዳሴ ማርያም ተናግሮት የለም ቢሉ በበየሳብ ለማለት ደግሞታል። አዳምን ወደ ቀደመ ቦታ ወደ ቀደመ ክብሩ ከመለሰው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
ድንግል ይትከሀል ለነግሮ።
የድንግል ልዕልናዋ ሊነገር አይገባም አይቻልም። ምነው እየተነበበ እየተተረጎመ ቢሉ ለእሷ እንደሚገባ አድርጎ
በእግዚእ ኀረያ።
ጌታ መርጧታልና እሱማ ከመረጣት ምን ይደነቃ ብሎ እንድትመረጡና ብትገኝ
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን አልቦ ዘይቀርቦ።
መርጦ ምን አደረገላት ትለኝ እንደሆነ በመመርመር ገንዘብ በማድረግ ይቀርበው በሚችል በሌለ ባህሪው ብርሃን ተሰውሮ የሚኖር ጌታ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ለሊከ ተከደንከ ወለሊከ አንጦላዕከ ክዱን ብከ በእክል ወስውር አንተ እንዲል።
ተሰውረ በመጽሐፈ አውራኅ ዘኢይትረአይ ወዘኢይትዐወቅ።
እሱን ከመጽነሷ አስቀድሞ በጸነሰችውም ጊዜ ከጸነሰችውም በኋላ እሱን ከመውለዷ አስቀድሞ በወለደችውም ጊዜ ከወለደችውም በኋላ በተፈጥሮ በማይመረመር ማኅፀኗ 9 ወር ከ5 ቀን ተወሰነ። አንድም የማይመረመር ጌታ ማኅፀኗ ተወሰነ። መጽሐፍ የጎደለውን አምልቶ የሞላውን አጉድሎ መናገር ልማድ ነው። ወነበርኩ ውስተ ከርሠ እምየ በደም ርጉዐ 10 አውራኀ እንዲል ሶሎሞን።
ወለደቶ ማርያም ዘድንግል ይእቲ።
ድንግል ማርያም ማኅተመ ድንግልና ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
ማኅተመ ድንግልና ሳይለወጥ ከወለድሽው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተፈልፈለ እምደብር ነዋኅ ዘእንበለ እድ።
ነቢዩ ዳንኤል ከረጅም ተራራ የሰው ሳይፈነቅለው ሲወርድ ያየው ዳንኤል ያየው ድንጋይ
ዘውእቱ ቃል ዘወፅአ እምኀበ አብ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ የአብ አካላዊ ቃል ዳንኤል ያየው ድንጋይ።
መጽአ ወተሰብአ እምድንግል።
ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ያለ ዘርአ ብእሲ ሰው ሆነ።
ወአድኀነነ።
ተወልዶም አዳነን። ዘእንበለ እድ ያለውን ዘእንበለ ዘርእ እብን ያለውን ቃል እምደብር ያለውን እምድንግል ብሎ አመጣው። ይህስ እንደምነው ቢሉ ናቡከደነጾር የሚባል ገናና ንጉሥ ነበር። ከገናንነቱ የተነሳ ይህን ዓለም እንደ ገል ቀጥቅጦ እንደ ሰም አቅልጦ የገዛ ነው። ከዕለታት አንድ ቀን በልቶ ጠጥቶ ከሰገነት ወደ ሰገነት ሲመላለስ የሰራዊቱን ብዛት፣ የከተማውን ስፋት፣ የሴት ወይዘሮ የወንድ መኳንንት ሲወጡ ሲገቡ፣ ሲታጠቁ ሲፈቱ፣ ሲወድቁ ሲነሱ አይቶ እኔ ይህን ዓለም እንደ ገል ቀጥቅጬ እንደ ሰም አቅልጬ ገዛሁት፣ ከኔ ቀጥሎ የሚነግሰው ደካማ ይሆን ብርቱ ባወቅሁ በወደድሁ ነበር ብሎ ተመኘ። መንፈስ ቅዱስን የተመኙትን መግለጽ ልማድ ነውና በራእይ ይገልጽለታል። ርእሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብር፣ ጭንና ጭኑ የብረት፣ አንድ እግሩ የሸክላ አንድ እግሩ የብረት ምስል ቆሞ በተራራ ላይ ቆሞ እሱን እሱን ሲመለከት ከረጅም ተራራ ድንጋይ ተፈንቅሎ ወርዶ ቀጥቅጦት በዓለሙ ሲመላ ተመልሶ ተራራ ሲያክል ያን ነፋስ ጠራርጎ ሲያጠፋው አየ። ቢነቃ ሕልሙ ግሩም ነውና ሕልሙም ትርጓሜውም ጠፋው። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ጠበብት ነበሩ። ሰብስቦ ሕልም አይቼ ሕልሙም ትርጓሜውን ጠፍቶኝ ሲነግሩኝ ብዬ አላቸው። ንጉሥ ፍርድ ልበስ፣ አንተ ከፈርዖን ታንሳለህ? እኛስ ከዮሴፍ እንበልጣለን። እሱ ተነገረው ተረጎመለት፣ አንተም ንገረንና እንተርጉምልህ አሉት። እንኪያው ቢጠፋኝ ነው እንጂ ወድጄ ነው አላቸው። ያም ባይሆን ቀን ስጠን አሉት። ወትፈጥሩ ካልአ ነገር፣ በሌላ ቀን ሌላ ነገር ፈጥራችሁ ብትነግሩኝ አልቀበላችሁም። እንጊዜ ነገሩ ከሆዴ ይወጣል ይወርዳል፣ ትዝ ትዝ ብሎኝ ሳለ ንገሩኝ አላቸው። እንኪያው ከሰው ለተለዩ ነው እንጂ ለእኛ አይቻለንም አሉት። ከሰው ለተለዩ ለሥላሴ ለሰለስቱ ደቂቅ ሲያሰኛቸው ነው። የሥላሴ ሲሆን የሰለስቱ ደቂቅ ከሰው መለየት እንደምን ነው ቢሉ በትርምት ነዋሪዎች ናቸውና እንኪያው ከምበላው አብልቼ ከምጠጣው አጠጥቼ የማኖራችሁ፣ ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ጋሻ አይደላችሁ አልመክትባችሁ፣ ጦር አይደላችሁ አልወረውራችሁ፣ ንስሐ ፍጃቸው ብሎ አዘዘ። ወወፅአ አርዮክ ሰያፊ ይላል። ወደ መካነ ምቅታሉ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነው። ያን ጊዜ አልነበረም፣ ከመንገድ አገኘ። በይነምንት ወፅአ ዕጹብ ትእዛዝ እምኀበ ንጉሥ፣ ዛሬ በቤተ መንግሥት ምን ስራ ተሰርቷል? እንዲህ አይነት ቁርጥ ትእዛዝ ይወጣ አለ። ንጉሥ ሕልም አይቶ ሕልሙም ትርጓሜውም ጠፍቶ የሚነግረው አጥቶ ፍጃቸው ብሎ ይዣቸው እሄዳለሁ፣ ይህስ በእናንተ የሚቀር አይመስለኝም ብሎታል። ቀን ስጠኝና እኔ እነግረዋለሁ፣ እነሱን ተዋቸው ብሎታል። ሄዶ ለንጉሱ ነገረው። 3 ቀን ሰጥቻለሁ አለው። ወዲያው ከሰለስቱ ደቂቅ ይለካል። ዳር ሲፈታ መካከሉ ዳር ይሆናል እንዲሉ ይህ በእኛ አይቀርምና ወደ እግዚአብሔር አመልክቱ ብሎ ቀኖና ገባ። ለእሱ ዕለቱን ተገልጾለታል። ስለምን ቢሉ በጥሬ እንብላ ማለት ጸንቶ የሚኖር ነውና ዕለቱ ስለተገለጸለት ግን ወጥቼ ልሂድ አላለም። ዛሬ ሱባኤ የገባ ሰው ዕለቱን ቢገለጽለት ሱባኤውን ሳይፈጽም መሄድ እንዳይገባ ለማጠየቅ አንድም ለሶስቱ ለሁሉም በሶስተኛው ቀን ተገልጾላቸዋል። ሂዶ ንገሩልኝ አለ። ግባ በሉት አለ። ገብቶ ቆመ። አንተኑ ብልጣሶር ዘትክል አይድዖተ ሕልምየ ወትርጓሜሁ፣ ሕልሜን ከነ ትርጓሜው የምትነግረኝ አንተ ነህ አለው። ሕፃን ነውና ንቆት ነው። ዳንኤልም ሕልምን እንጂ እግዚአብሔር የገለጸልኝ ይተረጉማል አለው። እግዚአብሔርን አያውቅምና ዳንኤል ሃይማኖቱን ለናቡከደነፆር ይሰብካል። እስኪ ንገረኝ አለው። ከዕለታት አንድ ቀን በልተህ ጠጥተህ ከሰገነት ወደ ሰገነት ስትመላለስ የከተማውን ስፋት፣ የሰራዊቱን ብዛት፣ የሴት ወይዘሮ የወንድ መኳንንት ሲወድቁ ሲነሱ፣ ሲወጡ ሲገቡ፣ ሲታጠቁ ሲፈቱ አይተህ እኔ ይህን ዓለም እንደ ገል ቀጥቅጬ እንደ ሰም አቅልጬ ገዛሁት፣ ከኔ ቀጥሎ የሚነግሰው ደካማ ይሁን ብርቱ ባወቅሁ በወደድኩ ነበር ብለህ ተመኘህ። መንፈስ ቅዱስም የተመኙትን መግለጽ ልማድ ነውና ርእሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብር፣ ጭናጭኑ የብረት፣ አንድ እግሩ የሸክላ አንድ እግሩ የብረት ምስል ቆሞ አንተን አንተን እሱ አንተ እሱን እሱ አንተን ሲመለከት አላየህም አለው። እሙን ህልሙ እውነት ነው፣ ሲተርጉምልኝ አለው። ወርቅ መክበ ነባት ነው። ርእሱ ዘወርቅ የተባለ አንተ ነህ። ርእሱ ዘወርቅ የተባለ አንተ ነህ። አንገቱ ደረቱ የብር የተባለ ዳርዮስ ነው። የብር ማዕረጉ ከወርቅ ቀጥሎ ነው። ከአንተን ቀጥሎ የሚነግስ ዳርዮስ ነውና ወገቡ የብርት የተባለ ቂሮስ ነው። የብርት ማዕረጉ ከብር ቀጥሎ ነው። ቂሮስም የሚሾመው የሚነግሰው ከዳርዮስ ቀጥሎ ነውና ጭናጭኑ የብረት የተባለ እስክንድር ነው። የብረት ማዕረጉ ከብርት ቀጥሎ ነው። እስክንድርም ከቂሮስ ቀጥሎ ይነግሳልና አንድም ብረት ኃያል ነው፣ እሱም ኃይለኛ ንጉሥ ነውና አንድ እግሩ የብረት አንድ እግሩ የሸክላ የተባሉ ሁለቱ ኃያላን ልጆቹ ሁለቱ ድኩማን ልጆቹ ናቸው። ልጅስ የለው ፈላስፋ ነው ብሎ ሁለቱ ኃያላን ልጆቹ ሁለቱ ድኩማን ባሮቹ ሁለቱ ኃያላን ባሮቹ ናቸው። ኃያላኑ አንጢያኮስ በጥሊሞስ፣ ድኩማኑ ሰልፎስ ደማትሪያኖስ ናቸው። ከረጅም ተራራ የሰው ሳይፈነቅሎ ድንጋይ ወርዶ ቀጥቶት በዓለሙ ሲመላ ተመልሶ ተራራ ሲያከ ያን ነፋስ ጠራርጎ ሲያጠፋው ማየት በኋላ ዘመን ያ አለቃ ሰው ሆኖ የሁሉ ቀጥቶ የመግዛቱ ነፋስ የሥልጣነ እግዚአብሔር ደገኛ ነገር ገልጾላል ብሎታል። ይህስ አይደለም የጌታ መንግስቱ በመንግስተ ባቢሎን በመንግስተ ሮም ነው እንጂ በመንግስተ ጽርዕ አይደለም ብሎ በመንግስት ያወሩታል። ርእሱ ዘወርቅ የተባለ መንግስተ ባቢሎን፣ አንገቱ የብር የተባለ መንግስተ ሜዶን፣ ደረቱ የብር የተባለ መንግስተ ፋርስ፣ ወገቡ የብርት የተባለ መንግስተ ጽር፣ ጭናጭኑ የብረት የተባለ አውግስጦስ ቄሳር መንግስተ ሮም ነው። አንድ እግሩ የብረት አንድ እግሩ የሸክላ የተባሉ ሄሮድስና ጲላጦስ ናቸው። ነፋስ ከሰማይ ከተራራ የሰው ሳይፈነቅሎ ድንጋይ ወርዶ ቀጥቶት በዓለሙ ሲመላ ተመልሶ ተራራ ሲያክል ያን ነፋስ ጠራርጎ ሲያጠፋው ማየት በኋላ ዘመን ስጋ የባሕርይ አምላክ ሆኖ ሁሉ ቀጥቅጦ የመግዛቱ ደገኛ ነገር ገልጾላል። ነፋስ የመንፈስ ብሎ ተርጉሞለታል። መምህር ኤስድሮስ ግን ርእሱ ዘወርቅ አንገቱ ደረቱ የብር የተባሉ በሦስቱ ዓለመ ሰማይ ያሉ መላእክት ናቸው። ወገቡ የብር እና ጭኑ የብረት የተባሉ በአየር ያሉ አጋንንት ናቸው።
አንድ እግሩ የሸክላ አንድ እግሩ የብረት ተባሉ። ልቡሳነ ሥጋ አጋንንት ደቂቀ አዳም ናቸው። በኋላ ዘመን ሥጋ ነፋስ ጠራርጎ ሲያጠፋው ማየቱ በኋላ ዘመን ሥጋ የባሕርይ አምላክ ሆኖ ይህ ሁሉ የመግዛቱ ደገኛ ነገር ገልጾላ ነፋስ የመንፈስ ብሎ ተርጉሞታል። ዳንኤል በአምሳለ ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
ኮንኪ ዐጽቀ ምጽዋዕ።
ለታብቁል ምድር ኩሉ አሕማለ ዘርእ ዘይዘራእ በበጽጌው በአጓሉ ባለ ጊዜ ለምልማ አብባ አፍርታ የተገኘች ዐጽቀ ሰሉስ አንቺ ነሽ። ይህስ እንደምነው ቢሉ አንድም ዐጽቀ አቤሜሌክ አንቺ ነሽ። ይህስ እንደምነው ቢሉ ኤርምያስ፣ ባሮክ፣ አቤሜሌክ የተባሉ ሁለት ደቀ መዛሙርት ነበሩት። የፄዋዌን ነገር ሲናገር እየሰሙ ታሬየነ ሙስና ለኢየሩሳሌም እያሉ ይጸልዩ ነበር። ፄዋዌ በደረሰ ጊዜ መልአኩ መጥቶ ኤርምያስን ባሮክን መቃብረ ነገሥት አስጠብቀው አቤሜሌክን ለድውይ የምንቀባው ዐጽቀ በለስ አምጣ ብለህ መሶበ ወርቅ አስይዘህ ስደደው ፄዋዌ ደርሷል አለው። ባሮክን መቃብረ ነገሥት አስጠብቆታል። አቤሜሌክን ለድውይ የምንቀባው ቆጸ በለበለ ዐጽቀ በለስ ቆርጠህ አምጣ ብሎ መሶበ ወርቅ አስይዞ ሰደደው። ቆርጦ ሲመለስ ጊዜው ቀትር ነበርና ዋዕየ ፀሐይ ተሰማው። ሂዶ ከዛፍ እግር ስር አረፈ። ከዚያ ይዞ 66 ዘመን ተኝቷል። 66 በዚያች ሌሊት የኢየሩሳሌም ሰዎች ተማርከው ፋርስ ባቢሎን ወርደዋል። 66 ዘመን ተኝቶ ቢነቃ ጊዜ ገጥሞት ከተኛበት ጥቂት ፀሐይ እልፍ ብላ አገኘ። ዘግይቼ ይሆን መምሬ ኤርምያስ ተቆጥቶኝ ይሆን ብሎ መሶበ ወርቁን ከፍቶ ቢያይ ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ አገኘ። አልዘገየውም ብሎ ተነስቶ እሄዳለሁ ቢል ቋያ በቅሎበት መንገድ ፈት ሆኖ የማያስሄደው ሆነ። አእምሮ ተነስቶኝ ይሆን ወይስ እንቅልፌ ባይወጣልኝ እያለ ይህን ሲያወጣ ሲያወርድ በሀገር ሰው አይመትርምና አንድ ሰው አሻግሮ አየ። ይህስ አይደለም ኢየሩሳሌም በጠፋ በ66 ዘመን ሰው አይገኝም ብሎ መልአኩ በአምሳለ አረጋዊ ተገልጾለታል። አንተ ሰው የኢየሩሳሌም መንገድ በዜት ነው አለው። አንተው እንግዳ ለኢየሩሳሌም፣ ኢየሩሳሌም እንግዳው አንተ ነህ። ኢየሩሳሌም በጠፋች በ66 ዘመን የኢየሩሳሌም መንገድ ትጠይቃለህ አለው። ምን ሲሆን ኦሪት አክብር ገጸ አረጋዊ ትላለች እንጂ ጅውጅው ጀውጃጓ ሽማግሌ አእምሮን ያጣ ብዬ በሰደብኩ ነበር አለው። ምነው አለው። አሁን መምሬ ኤርምያስ ለድውይ የምንቀባው ዐጽቀ በለስ አምጣ ብሎ ልኮ ቅጠሏ አልጠወለገም ደሟ ይንጠፈጠፋልሳ አለው። አንተ ሰው ደግ ብትሆን እግዚአብሔር ከመከራው ሰውሯል እንጂ ኢየሩሳሌም ከጠፋች 66 ዘመን ነው። የወጣ ምን ጊዜ ነው አለው። ወርኃ መከር ያለው እንደሆን ወርኃ ዘር ሆነብሳ፣ ወርኃ ዘር ያለውን ወርኃ መከር ሆነብሳ ብሎ ነገሩን በዚህ አስረድቶታል። አይቴ ሀሎ ኤርምያስ ወአኀውየ ወንድሞቼ እስራኤል ወንድሜ አባ መምሬ ኤርምያስ ከየት አለ አለው። በስደት ፋርስ ባቢሎን ና ይልቅ ከወንድም ላገናኝ ብሎ ወስዶ ከባሮክ ጋር አገናኝቶታል። አንድ ሰዓት አንገት ለአንገት ተያይዘው ተላቅሰዋል። ወለተ ንጽሕተ ይላል አብነት እንዲህ ያስተረጉማል።
ወሙዳየ አሚን።
አሚን አሚን ጌታ ሙዳይ እመቤታችን ይህስ ሙዳይ አሚን ምጽዋዕ ናት የምናምንብሽ ሙዳይ አንቺ ነሽ።
ወጽንዕት ሃይማኖቶሙ ለቅዱሳን አበዊነ።
የቅዱሳን የአባቶቻችን የጸናች የቀናች ሃይማኖታቸው አንቺ ነሽ።
ኦ ንጽሕት ወላዲተ አምላክ።
ንጽሕት ከልማደ አንስት አምላክን የወለድሽ እመቤታችን
ድንግል
በውስጥ በአፍአ በነፍስ ሥጋ እትምት ድንግል እመቤታችን
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ለማዳን ሰው የሆነ የአብ አካላዊ ቃል ወለድሽልን።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነ ልጅ ጽንዕት በድንግልና ስርጉት በክርስትና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
አንቲ እሙ ለብርሃን።
የብርሃን እናቱ እመቤታችን
ርግብ ወላዲተ እግዚእ።
እሙ ያለውን እግዚእ ክብር እሙ ያለውን ክብር ብሎ ደገመው።
ዘጾርኪዮ ለቃል ዘኢይትረአይ።
እሱን ከመፅነስሽ አስቀድሞ በፀነስሽም ጊዜ ከፀነስሽም በኋላ እሱን ከመውለድሽ አስቀድሞ በወለድሽም ጊዜ ከወለድሽም በኋላ የማይመረመር ጌታ በማኅፀንሽ ወሰንሽው።
ወወለድኪ ኪያሁ ነበርኪ በድንግልና።
እሱን ከወለድሽ በኋላ እንደ ቀድሞ ማኅተመ ድንግልና ሳይለወጥ ኖርሽ።
በጽባሕ ወበባርቆስ የዐብዩኪ።
የብርሃን እናቱ እመቤታችን መላእክት አንቺን ስብሕት ውድስት እያሉ ያመሰግኑሻል። ከአንቺ የተወለደልን ዐቢይ ስሙ ዐቢይ ኃይሉ እያሉ ያመሰግኑታል።
ሰአሊ ለነ ቅድስት።
ዐቢይ ስሙ ከሚባል ልጅ ጽንዒ፣ ዐቢይ ብርሃን ከሚባል ልጅ ጽንዕት በድንግልና ስርጉት በክርስትና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን። ስለ አንቺ ድንቅ ድንቅ ሆኖ የሚደረገውን ነገር መናገር የሚቻለው አንደበት እንደምን ያለ ነው? አንድም ብኪ ይላል፣ ባንቺ ድንቅ ድንቅ ሆኖ የሚደረገውን ነገር ማወቅ የሚቻለው አእምሮ፣ መስማት የሚቻለው ጆሮ፣ መናገር የሚቻለው አንደበት እንደምን ያለ ነው? ብኪ ያለው ተረጉማል። ሐዋርያት ተሰብስበው እመቤታችን ጌታ ይነግረናል ስንል ሳይነግረን አረገ። ሰማይና ምድር የማይወስነውን ጌታ እንደምን አድርገሽ ጸነስሽው? እስኪ ንገሪን አሏት። ይህንስ እናንተም ልትሰሙት እኔም ልናገረው አይገባኝም አለቻቸው። አንቺስ እንኳ መናገር ሰማይና ምድር የማይወስኑት ጌታ 9 ወር ከ5 ቀን በማኅፀንሽ ፀንሰሽ ወልደሽዋል፣ ይልቁን ንገሪን አሏት። መንፈሳዊ ፍቅር እንዲያ ነውና እንኪያውስ ከቤተ እግዚአብሔር ወስዳችሁ እጄን እግሬን ይዛችሁ ካልሆነ ሳስበው ፍርሃት ፍርሃት ይለኛል አለቻቸው። ከቤተ እግዚአብሔር ወስደው እጇን እግሯን ይዘው ንገሪን አሏት። ወመጽአ ግሩም መልአክ፣ ቀድሞ የማውቀው መልአክ ቀርቶ የማላውቀው መልአክ መጣ። ወገሰሰ አጽፎ ዘየማን፣ ቀኝ ክንፉን ቢባርከው ኮነ ኅብስተ ሕይወት፣ ኅብስተ ሕይወት ሆነ። በሊዖ አብልዐኒ፣ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም፣ ግራ ክንፉን ቢባርከው ኮነ ስቴ ሕይወት፣ ስቴ ሕይወት ሆነ። ሰትዮ አስትየኒ፣ ጠጥቶ አጠጣኝ ብላ ወደ ደገኛው ነገር እገባለሁ ስትል ጊዜው ካፋ ነበርና መልአኩ የመብረቅ ወነጎድጓድ ድምፅ አሰምቷቸዋል። ቅጽረ ቤተ እግዚአብሔርን ከሁለት ከሦስት ከአራት ተከፋፍሏል። እነሱንም እሷንም ገሥጿቸዋል። እነሱም እናንተ ልትመረምሩት የማይገባችሁ ምስጢር እንመረምራለን ብላችሁ ይህን ዓለም ያለ ጊዜው ልታሳልፉ ነበር ብሎ እሷንም ምንስ ርግተ ብትባይ እንዲህ አይነቱ ምስጢር መግለጽ ይገባል ብሎ መምህር ኤስድሮስ ግን ግሩም መልአክ የተባለ አብ ነው፣ ኅብስተ የተባለ ወልድ ነው፣ ስቴ ሕይወት የተባለ መንፈስ ቅዱስ ነው። በሊዖ አብልዐኒ ሰትዮ አስትየኒ ማለቷ ቅድመ ዓለም እሱ ያለ እናት እንደወለደው ድኅረ ዓለም እኔን ያለ አባት እንደወልዱ አደረገ ስትል ብለው ተርጉመውታል።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል እናቱ ንጽሕት ድንግል እመቤታችን።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ጌታ ማደሪያውን ሆይ ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በእራኁ ኵሉ ውስተ እደዊሁ ይለምን ቢሉ በዘፈቀደ ይገለጽባቸዋል፣ ዙፋን ተሸክሞ ይታያልና እንዲህ አለ።
ናስተበፅዐኪ ኦ ክቡር ወንዘክር ስመኪ።
ቡርክት ድንግል እመቤታችን ዕጹብ ዕጹብ እንልሻለን፣ እናገንሻለን፣ እናከብርሻለን። ስምሽን በልዩ ዘመን እንጠራለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የጌታችን የኢየሱስ ክርስቶስ እናቱ በጎ ርግብ መልካማ ርግብ እመቤታችን ስምሽን ለልዩ ዘመን እንጠራለን። በእሱ ርግብነት የእሷን ርግብነት መናገር ነው። የርግብ እናቱ ርግብ እንዲሉ በደብተራ ኦሪት ቀያሃን፣ ጸሊማን፣ ኮሳኩሳን አርጋብ አሉ። ጻዕዳ ርግብም አለ። ጻዕዳ ርግብ ሌዋዊ አውታረ ደብተራ ኦሪትን ይቆርጡብኛል ብሎ በዘንግ መትቶ ገድሎታል። ይኸው ምሳሌ ነው። ቀያሃን፣ ጸሊማን፣ ኮሳኩሳን አርጋብ የነቢያት ካህናት ቀያሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው በቷስፋ ነዋሪዎች ናቸውና። ጻዕዳ ርግብ ጌታ ያንን አውታረ ደብተራ ኦሪትን ይቆርጥብኛል ብሎ ሌዋዊ በዘንግ መትቶ እንደገደለው ሌዋዊ የጸሐፍት ፈሪሳዊ ነውና ጌታ አሌ ለክሙ ጸሐፍት ወፈሪሳውያን እለ ትበልዑ አብያተ መበለታት በምክንያተ አንብቦ ጸሎትክሙ ቢላቸው ጠልተው ተመኝተው ጸፍተው ገርፈው ሰቅለው ገለውታልና። አንድም ርግበ ኖኅ አንቺ ነሽ። ይህች ሐጸ ማያይ ነትገ ማያይ ስትል ባፏ ቆጽለ ይዛ ተገኝታለች።
እመቤታችን ሐጸ ማየ ኃጢአት ነትገ ማየ ኃጢአት ጌታን ጸንታ ተገኝታለችና አንድም የርግበ ሰሎሞን አንቺ ነሽ። ዳዊት ሰሎሞን ሲያመሰግኗት ርግቤ ርግቤ እያሉ ነውና።
ሰአሊ ለነ
ጻዕዳ ርግብ የሚባል ልጅ ጽንዕት በድንግልና ስርጉት በክርስትና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነት ከግርድና፣ ግርድና ከእናትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ደስታ ይገባሻል። አእማተ ዲያብሎስ አግብርተ ዲያብሎስ በተባሉበት ወራት ዓመተ እግዚአብሔር የሚባል እጅግ ደስ ያሰኛልና።
እስከ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በመሃል እጅሽ የያዝሽውን በእቅፍሽ የተሸከምሽውን መላእክት ያመሰግኑታልና። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይዟቸዋል፣ አናት እንዳይወርዳቸው ነው። ጌታም ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤልም ፈርተው ይሰግዱለታል።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ሳያቋርጡ ይሰግዱለታል።
ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ስነ ክንፋቸውን እየዘረጉ።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የዓለሙን ሁሉ ኃጢአት ለማስተስረይ ሰው የሆነ የክብር ባለቤት እሱ ነው እያሉ። በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ሱራፌል ወኪሩቤል ይቀውሙ ዐውዶ ለለ አሐዱ አሐዱ በበክልኤ ክነፊሆሙ ይከድኑ ገጾሙ። በስድስቱ ክነፊሆሙ በክልኤ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠርሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል በሁለት ክንፋቸው እግራቸውን ይጋርዳሉ አለ። አንተ አጽናን እንጂ ከፊትህ ጸንቶ መቆም አይቻልም ሲሉ በሁለት ክንፋቸው ፊታቸውን ይጋርዳሉ አለ። አንተ ግለጽልን እንጂ ፊትህን ማየት አይቻልም ሲሉ አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ትምህርተ ተልእኮ ይህንም ሊቁ በአርአያ ትእምርተ መስቀል ብሎ ወስዶታል። አንድም ሁለት ክንፋቸውን ወደታች አድርገው ይታያሉ አለ። አንተ አጽናን እንጂ ወደ ባህሪ መረማመድ አይቻልም ሲሉ በሁለት ክንፋቸው ፊታቸውን ይጋርዳሉ አለ። አንተ ግለጽልን እንጂ ባህሪ መመርመር አይቻልም ሲሉ በሁለት ክንፋቸው አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ይህንም በአምሳለ ትእምርተ መስቀል ብሎ ሊቁ ወስዶታል። አንድም ሁለት ክንፋቸውን ወደ ላይ፣ ሁለት ክንፋቸውን ወደ ታች፣ አንድ ክንፋቸውን ወዲያ፣ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ወዲያ ወዲህ ቢሉ ቢወጡ ቢወጡ ቢወርዱ ቢወርዱ አትገኝም ሲሉ ሁለት ክንፋቸውን ወደ ላይ አድርገው ይታያሉ አለ። በላይ ሆነ ሁለት ክንፋቸውን ወደ ታች አድርገው ይታያሉ አለ። በታች ሆነ አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። በዓለም ሆነ ሲሉ አንድም ሁለት ክንፋቸውን ወደ ላይ አድርገው ይታያሉ አለ። ወደ ላይ ቢወጡ ቢወጡ ወደ ታች ከሁለት ክንፋቸውን ይዘረጋሉ አለ። ወደ ታች ቢወርዱ ቢወርዱ አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲህ አድርገው ይታያሉ አለ። ምንም የማትመረመር ብትሆን እንዲህ ባለ መስቀል ዓለሙን ተሰቅለህ ታድነዋለህ ሲሉ ነው። ሰአሊ ለነ ቅድስት። በይቅርታ በቸርነቱ ብዛት ዓለሙን ከሚያድነው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን። ቅድስት አለ ንጽሕት ክብርት ልዩ ሲል ነው። ንጽሕት አለ ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ካለው አይነጹም። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በሕሊና ወድንግል በሥጋ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው እንጂ በኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ጽንዕት ናትና። ክብርትም አለ ሌሎች ሴቶችም እናከብራቸው ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነቢያት፣ ሐዋርያት ወለዱልን ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና አልፋ ዓይኗ ነው ያሉ እንደሆነ ለምኝልን ማለት ነው። የዕለቱ ዓይኗ ነው ያሉ እንደሆነ አእምሮውን ልቡን በልቡናችን ሳይብን አሳድር ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። የዕለቱ ልመና ስንኳን በእመቤታችን በሌሎች ጻድቃን ሰማዕታት የለባቸው በቀደመ ልመናቸው ሲያስምሩ ይኖራሉ እንጂ ጻድቃንኒ ይረክቡ ኵሎ ዘኀሠሡ ባቲ ለስእለቶሙ እንዲል ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካ በሰማየ ሰማያት ታርጋለች።
ወሶበ ፈጸማ ውድሶታ ባረከቶ ወሀበቶ ሰላመ ወዐርጉ ውስተ ሰማይ ምስለ እሊአ መላእክት እንዲል ጣዕሟን ፍቅሯን በልቡናችን ታሳድርብን። አቡነ ዘበሰማያት።